ላይ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያው እግዚአብሔር መፍራት ነው ይላል። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ስንመለከት የጥበብ መጀመሪያው እግዚአብሔርን መፍራት ነው። እንግዲህ በዚህ ኃይለ ቃል እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲባርከንና እንዲገስጸን ፈቃዱ ይሆንልን። ተናጋሪውም ሰሚውም ይባረካልና የሚናገረውም እየተባረከ ይናገራል፣ የሚሰማውም ደግሞ እየተባረከ ይሰማል ማለት ነው። ስለዚህ ቃሉ ለሚናገረውም ለሚያደምጠውም ለሚሰማውም ሕይወት መድኃኒት ስለሆነ እግዚአብሔር አምላክ የቃሉን ደጅ እንዲከፍትልን የእሱ የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሆንልን። ይሄ መጽሐፈ ምሳሌ እንግዲህ የሶሎሞን ምሳሌዎች ከተባሉት መጻሕፍት አንዱ ነው። ጠቢቡ ሶሎሞን እግዚአብሔር አምላካችን ገና በ12 ዓመቱ ወደ አባቱ ዙፋን ሲያወጣው ምንድነው የጠየቀው? እኔ ገና ብላቴና ነኝ፣ እንደ ጓደኞቼ ሩጬ አልጠገብኩም፣ አፈር ፈጭቼ ውሃ ረጭቼ አልጨረስኩም፣ የልጅነት ጊዜን አልፈጸምኩምና እባክህ ጥበብን ስጠኝ፣ ሕዝበ እስራኤልን የምመራበት የማስተዳድርበት አዎ ጥበብ ስጠኝ ብሎ እግዚአብሔርን ጠየቀው ይላል። እግዚአብሔርንም ሲጠይቀው እግዚአብሔር ደግሞ ያልጠየከኝን ሁሉ ሰጥቼሃለሁ፣ ሀብቱንም ንብረቱንም እውቀቱንም ሁሉንም ጸጋውን በአጠቃላይ ለሰው ልጆች ሁሉ የሚገባውን ነገር ሁሉ ሰጥቼሃለሁ ብሎ ሰጠው። ስለዚህ ምን አለ? እሱ ደግሞ በምሳሌው የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። እግዚአብሔርን የሚፈራ ሰው ኃጢአት አይሰራም። እግዚአብሔርን የሚፈራ ሰው ጣዖት አምልኮ አይፈጽምም። እግዚአብሔርን የሚፈራ ሰው ሰው አይገልም። እግዚአብሔርን የሚፈራ ሰው አይሰርቅም። እግዚአብሔርን የሚፈራ ሰው አይዋሽም። እግዚአብሔርን የሚፈራ ሰው ሁሉን ነገር ኃጢአት የሆነውን ነገር አይፈጽምም ማለት ነው። በኦሪት ዘጸአት በምዕራፍ 20 እንግዲህ ከአስርቱ ትእዛዛት አንዱ ከኔ በቀር ሌላ አምላክ ምን አትበል አታምልክ ነው። ኢታምልክ ባዕድ አምላክ ዘእንበሌየ፣ ከኔ በቀር በሰማይም ባለው በጨረቃ በከዋክብት በምድርም ባለው በፍጥረታት በአንዱ እንኳን እንዳታመልክባቸው እንዳትሰግድላቸው ይላል። አምልኮ ባዕድ እንዳትፈጽም፣ ሰው ለሰራው ለጣዖት እንዳትሰግድ። አዎ። እና ስለዚህ የሚጀምረው ከዚህ ነው። እግዚአብሔርን በንጹህ ልቦና ከማመስገን ከማምለክ ይጀምራል። እና ለዚህ ምሳሌ የሚሆኑ ብዙ በመጽሐፍ ቅዱስ የተጠቀሱ ብዙ ወጣቶች አሉ። ለምሳሌ በኦሪት ዘፍጥረት ምዕራፍ 38 ታሪኩ የሚጀምርለት ዮሴፍ ገና በልጅነቱ እግዚአብሔርን የሚፈራ ነበር። ወጣት ነው፣ ገና ብላቴና ነው። እግዚአብሔርን ይፈራ ነበረ። እግዚአብሔርን በመፍራቱ ብዙ የገጠመው መከራ አለ። እግዚአብሔርን በመፍራታችን እውነተኛ በመሆናችን የሚገጥመን ኃጢአት የሚገጥመን በሰዎች የሚመጣ ተግዳሮት ሊኖር ይችላል። ግን እውነትን ይዘን ከተነሳንና በእውነት ከተጓዝን ግን ራሷ እውነት ታድነናለች። ዮሴፍ በወንድሞቹ ተላልፎ ተሽጧል። ዮሴፍ በወንድሞቹ መከራ ደርሶበታል። ዮሴፍ በተሸጠበትም ሀገር ደግሞ በሐሰት ተከሶ ከ2 ዓመት በላይ እስር ቤት ቆይቷል። ይህ ሁሉ ግን ዮሴፍን የበለጠ እንዲበረታ፣ የበለጠ ወደ እግዚአብሔር እንዲቀርብ፣ የበለጠ የእግዚአብሔር ወዳጅ እንዲሆን፣ የበለጠ የእግዚአብሔር ባለሟል እንዲሆን፣ የበለጠ የእግዚአብሔር አገልጋይ፣ የእግዚአብሔር ሰው እንዲሆን አደረገው እንጂ ወደኋላ አልመለሰውም። ዮሴፍ ያይ የነበረው ህልም በጣም መልካም መልካም ህልም ነበረ። ግን በመሃል የገጠመውን ሁላችንም እናውቃለን። ወንድሞቹ ቀኑበት ይላል። ስናገኝ ሊቀኑ ይችላሉ፣ ሊበሳጩ ይችላሉ። ብዙ ቅር የሚላቸው ሰዎች ይኖራሉ። ግን እውነትን ይዘን በእውነት የምንጓዝ ከሆነ ደግሞ ማንኛውም ሰው ይክፋውም ይመቸውም ደስ ይበለውም ይዘንም ይደሰትም እግዚአብሔርን የያዘ ግን ምንም እንደማይመጣበት መጽሐፍ ቅዱስ በዚህ መልኩ ይነግረናል ማለት ነው። ስለዚህ ዮሴፍ እግዚአብሔር ያሳየው ራእይ ህልም ቆንጆ ነው። ግን በመሃል የገጠመው ግን ብዙ ውጣ ውረድ ነው። ከቤተሰቡ ተለየ። ወንድሞቹ በሱ ላይ እጃቸውን አነሱበት። በዛም በሐሰት አባታቸውን እንዲያለቅስ እንዲያነባ አደረጉ። እሱንም ደግሞ ራቁቱን ለግብፅ ሰዎች ሸጡ። ገንዘቡን ተከፋፈሉ።
አውሬ በላው ብለው ለአባቱ ነገሩ። ይህን ሁሉ ደባ ወንድሞቹ ፈጸሙበት። ዛሬ እኮ ለሰው ጠላቱ ቤተሰቡ ይሆናል ይላል። ለሰው ጸሩ ሰባ ቤቱ፣ የሰው ጠላቱ ቤተሰቡ ነው፣ ጎረቤቱ ነው የሚሆነው እንጂ ከሩቅ የሚመጣው አይደለም። ብዙ ጊዜ ከሩቅ የሚመጣው ሳይሆን እዛው አጠገባችን ያለው ነው አሳልፎ ሊሰጠን አሳልፎ ለሞት ሊያበቃን የሚችለው እና ስለዚህ ዮሴፍን ለሞት ያበቁት እንዲሰቀል፣ ያ ሁሉ መከራ እንዲደርስበት፣ እንዲከራተት፣ ራቁቱን በጉድጓድ እንዲጣል፣ በሰው ፊት እንዲዋረድ ያደረጉት ወንድሞቹ ናቸው። ምንም ሳይቸግረው ምንም ሳያጣ እንዲሸጥ አድርገውታል። ገና ዙፋን ላይ ይወጣል ብለው ህልም አልሟል ብለው ህልም አይቷል ብለው ያው ዮሴፍን ለብዙ መከራ ዳረጉት። ዮሴፍ ግን እግዚአብሔርን ይፈራ ስለነበረ፣ የእግዚአብሔር ሰው የእግዚአብሔር ወዳጅ ስለነበረ፣ የእግዚአብሔር አገልጋይ የእግዚአብሔር ባለሟል ስለነበረ ዮሴፍ ሁሉን ነገር በጸጋ ተቀበለ ይላል። ሲሸጡትም ኧረ እባካችሁ ብሎ ለመናቸው፣ ተማጸናቸው። ስለ እግዚአብሔር ብላችሁ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ አምላክ ብላችሁ እኔ ውሃ ነው ያመጣሁላችሁ፣ እንጀራ ነው ያመጣሁላችሁ፣ ምን በደልኳችሁ? እናንተ ታላላቆቼ ናችሁ፣ እኔ ታናሻችሁ ነኝ። አባቴ ውሃ በመንቀል እንጀራ በአገልግል ውሰድላቸው፣ የወንድሞችን ደህንነት አይተህና ብሎ አባቴ ወደ እናንተ ላከኝ። እናንተ ግን ይሄ ሁሉ በደል የምትፈጽሙብኝ ምን አጥፍቼ ነው? ሲገርፉት፣ አንተም ብሎ ህልመኛ ሲሉት፣ አንተም ብሎ ንጉሥ ዋኝ ሲሉት፣ ሲዘባበቱበት፣ ከወዲያ ወዲህ ሲገፈትሩት፣ ቆይ ምንድን ነው ጥፋቴ? ጥፋቴን ካወቅኩት እኮ ብትገርፉኝም አይቆጨኝም። ሳላጠፋ ሳልበድል ለአባቴ እየታዘዝኩኝ ለወንድሞቼ እየተላላኩኝ ባለበት ይህ ሁሉ ግፍ ለምንድን ነው በእኔ ላይ የምትፈጽሙት? ኧረ እባካችሁ ምን አድርጌ ነው? ሊነግሩት አልቻሉም። ለካስ ቀንተውበት ነው፣ ገና ህልም አይቷል ብለው ነገ የሚደርስበት ደረጃ ታላቅ ነው ብለው ለነገው ማለት ነው ዛሬውኑ ባጭር እናስቀረው ብሎ ማለት ነው። ብዙ ሰዎች እንደዚህ ይኖራሉ። የከሌ ልጆች እንደዚህ አገኙ፣ ውጭ ሀገር ሂደው ቤት ሰሩ፣ መኪና ገዙ ሲባል ጥርሳቸውን የሚነክሱ፣ ጠንቋይ ለጠንቋይ የሚዞሩ፣ ቤተሰብን ለማባላት የሚሯሯጡ ይኖራሉ። ግን እግዚአብሔርን የሚፈራ ሰው ምንም አይሆንም። ዋናውና ትልቁ ጸጋ እግዚአብሔርን መፍራት ነው። የሁሉ መደምደሚያም መጨረሻም መጀመሪያም መፈጸሚያም እግዚአብሔርን መፍራት ነው። እግዚአብሔርን ካልፈራን አዋቂ ብንሆን፣ ባለስልጣን ብንሆን፣ ሀብታም ብንሆን፣ ዝነኛ ብንሆን ዋጋ የለውም። የጥበብ ሁሉ መጀመሪያ የጥበብ ሁሉ መጨረሻ እግዚአብሔርን ፈርቶ መኖር ነው። ከእግዚአብሔር ጋር መኖር ነው። በሰማይ ልንበር በመሬት ልንሽከረከር እንችላለን። አንቱ የተባልን ባለሀብት፣ አንቱ የተባልን ባለስልጣን ልንባል እንችላለን፣ ልንሆን እንችላለን። ግን ይሄ ሁሉ ከንቱ ነው። እግዚአብሔርን ከመፍራት ጋር ሲሆን ነው። እግዚአብሔርን ከማወቅ ጋር እንደ እግዚአብሔር ፈቃድ ከመጓዝ ጋር ሲሆን ሁሉ ነገር ያማረ ይሆናል። ዮሴፍ ሁሉን ነገር በጉብዝና ወጣት በዘመኑ በልጅነቱ፣ አዎ በልጅነቱ እግዚአብሔርን ይፈራ ስለነበረ ያን ሁሉ መከራና ፈተና፣ አዎ በሐሰት የግብፁ የጲጥፋራ ሚስት በሐሰት ከሳ እስር ቤት አስገባቸው። እዛ እስር ቤትም ገብቶ ደግሞ እግዚአብሔር ሾመው ይላል። የእስር ቤቱ አለቃ አደረገው ይላል። በዛም የሚበላው ሳያጣ የሚለብሰው ሳያጣ ሳይቸገር ለ2 ዓመት እስኪጣራ ተብሎ ምንም ነገር ሳያጠፋ ለ2 ዓመት ታሰረ። ከዛም ተፈታ። እግዚአብሔር በዮሴፍ አድሮ ታምር ሰራ። ህልም እንዲተረጉም አደረገው። ህልም እንዲፈታ አደረገው። የተሰወረውን የሚገልጥ አደረገው እግዚአብሔር። ንጉሱ በግብፅ ላይ ህልም አለመ። ይህ ህልም ምንድነው? ሰባት የከሱ ላሞች፣ ሰባት ወፍራም ላሞች ነው የሚለው። ሰባቱ ወፍራሞች ላሞችን ወደ ባህሩ ሲገቡ ከባህሩ ሲወጡ አየ። እነዛ የከሱት ላሞች ወፍራሞቹን ሲወጧቸው አየ። እና ይህንን የሚፈታለት ተቸግሮ እያለ ዮሴፍ ከእስር ቤት ተጠርቶ መጣ። ይህንን ህልም የሚፈታው ዮሴፍ ነው ተብሎ እሱም ደግሞ ሱባኤ ገባ። እግዚአብሔርን ተማጸነ። አምላኬ ጌታዬ፣ እኔ ከወንድሞቼ ታናሽ ብላቴና ነኝ። በስደት ሀገር ነው የምኖረው። እየተንከራተትኩ በሰው ቤት የአባቴ ናፍቆት የወንድሞቼ ናፍቆት አለ። በግፍ ያለ ኃጢአቴ ያለ በደሌ ወደ ግብፅ ሽጠውኛል። አንተ ግን እውቀቱን ጥበቡን ግለጽልኝ ጌታዬ ፊት አምላኬ ሆይ በሰው ፊት ሞገስ ስጠኝ።
እኔ አንተን ፈርቼ አንተን አምልኬ ካንተ ጋር መኖር እፈልጋለሁ፣ አንተም አምላኬ ሁነኝ እኔም ልጅህ እባላለሁ ብሎ እግዚአብሔርን ተማጸነ። እግዚአብሔርም ያንን